ክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
በጣም ይገርማል። Position ኣችን ሲጀምር ከሰማያዊ ስፍራ ነው። በክርስቶስ ኢየሱስ የት ነው position ኣችን?
በሰማያዊ ስፍራ።
በሰማያዊ ስፍራ ነው ይላል። ይሄ ምንም negotiate የማናደርገው፣ ጥረን ያላመጣነው position ኣችን በክርስቶስ የተደረግነው ማንነታችን ነው። ከዛ ግን when you live life፣ ህይወትን ልክ መኖር ስትጀምሩ ግን ይላል በክርስቶስ በሰማያዊ ስፍራ ተቀምጠናል ይላል። ከዛ አንብበልኝ ዕብራውያን 12:1።
እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና።
Position ኣችን ሮጠን የጽድቅ ስራ ሰርተን ያገኘነው አይደለም። በክርስቶስ ኢየሱስ የተደረግነው ነው። በክርስቶስ ኢየሱስ በማመን ነው በአብ ቀኝ የተቀመጥነው፣ በሰማያዊ ስፍራ ያለን። That's our position። ይሄ ግን ልክ መኖር ስንጀምር ግን ምንድን ነው? ወደ መሮጥ አይደል? ሩጡ ነው እኮ የሚለው። ሩጡ አይደል? በትዕግስት ሩጫችሁን ሩጡ፣ እየተዋችሁ ሩጫችሁን ሩጡ ይላል። ያው ትግል አለው፣ ከሰማይ አወረደ ማለት ነው። እንቅፋት አለው ምናምን ነገር አለው። የሚጎትት ይኖረዋል፣ የሚጋፋ ይኖራል፣ ሩጫ አለ። ከዛ ደግሞ መልሶ ወረድ አድርጎ ምንድን ነው የሚለው? ቆላስይስ።
እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ።
ከዛ walk በሱ ደግሞ ተመላለሱ ማለት it's not በሱ መመላለስ walk ማድረግ ወይም መራመድ፣ ከዛ መሮጥ፣ ከዛ መብረር አለ። መብረሩን የተደረግነው ነው፣ በጣም የተደረግነው ነገር ነው። አሁን ግን በዚህ ምድር ሳላችሁ በዚህ ስንኖር እኔ ጥሪያችንን እና የተሰጠንን assignment በሩጫ እንፈጽም፣ ሩጡ እና ፈጽሙት። ከዛ ደግሞ ስለዚህ the more mature ባደረጋችሁ ቁጥር ወደ መመላለስ፣ ወደ መሆን የ daily life፣ daily እንቅስቃሴያችን የየቀኑ ህይወታችን ነው የሚሆነው ክርስትና፣ እውነት፣ ጽድቅ ምናምን ሁሉ ማለት ነው። ገብቷችኋል ሀሳብ? እግዚአብሔርን በመተማመን የሚጠባበቁት ኃይላቸው ጌታ ይባላል። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ምክንያቱም ለምንድን ነው የማይደክሙት? ኃይሉ የእግዚአብሔር ኃይል ነው። እግዚአብሔር ኃይሉን መስጠት የፈለገው ለደካማው ነው። ደካማው ይጠብቅ። በቃ ደካማው ነው ኃይለኛውን፣ ብርቱውን፣ አቅም ያለውን የሚጠብቀው የደከመው ነው እንጂ proud የማይሆነው በቃ ዝም ብሎ በራሱ life ኡን ይኖራል። No እችላለሁ ያለውማ figure out አድርጌዋለሁ፣ እጸልያለሁ፣ እንትን እላለሁ፣ እንትን እላለሁ ብሎ በሚያደርገው ነገር ብቻ የሚተማመን አይነት ሳይሆን አይ ካንት በቃ አልችልም ብሎ ደክሞት እና አቅም አጥቶ አቅም ወዳለው ግን ተጠግቶ ያድሰኛል ብሎ የሚጠባበቀው ያረግ እንድሮጥ ያደርገኛል፣ በክንፍ እንድወጣ እንድሮጥና እንድመላለስ ደግሞ ያደርገኛል ብሎ የሚጠባበቁትን ላይ ግን እሱ ምን ይላቸዋል? ኃይላቸው ያድሳል፣ ከዛ አይታክቱም ይላል። በእግዚአብሔር ስለሆነ ኃይላቸው እግዚአብሔር ስለሆነ የተሰጣቸው አቅም የእግዚአብሔር አቅም ስለሚሆን እነሱ አይታክቱም፣ አይደክሙም። ጌታ ይባላል።
አሜን።
እግዚአብሔር አምላክ የተባረከ ይሁን። እኔ እንግዲህ ያው life ትግል አይደለም፣ በብዙ ጌታ ሆይ ከአንተ ወደ የት ነው እስቲ ልሄድ የምችለው? እና እግዚአብሔር እዚህ ጋር እያስረዳቸው የነበረው ከኔ ወዴት ነው ልትሄዱ የምችሉት እያለ ነው እኮ አይደል? ይሄንን ሳነብ አሁን እኔ ጌታ ሆይ ከአንተ ወዴት ነው ልሄድ የምችለው? ማን ጋር ነው ልሄድ የምችለው? እና ማነው አቅም የሚሰጠኝ? ማነው ጉልበት የሚሰጠኝ? I am here፣ በቃ አሁን አንተን እየጠበቅኩ ነው ያለው። አንተን በመተማመን ታድሰኛለህ፣ አቅም ትሰጠኛለህ፣ ኃይል ትሰጠኛለህ ብዬ እየተማመንኩ እየጠበቅኩ ነው ያለሁት የምልበት ሰዓት ላይ ነው ያለሁት። አሁን እግዚአብሔር ነፍሴም እጄም ልቤም ስጋዬም ተዘርግቶ በሁለንተናዬ ማለት ነው እግዚአብሔርን እየጠበቅኩበት ያለው ሰዓት ነው። ይሄንን እንዳደርግ ግን ያደረገኝ የእግዚአብሔር ቃል ነው። ጌታ ይባረክ። አሜን። እንጸልይና እንጨርሳለን።
ሃሌሉያ።
እናከብራለን። ጌታ ሆይ፣ እንዴት ባለ መጠንቀቅ ለእኛ እንደምትጠነቀቅ እግዚአብሔር ሆይ፣ ተቀጥተን አዝነን ባለንበት፣ እያለቀስን እየደከመን ባለንበት ራሱ የምትመጣ፣ ከዚህም ላወጣችሁ የምችል እኔ ነኝ፣ ከዚህም ላነሳችሁ አቅም ልሰጣችሁ የምችል እኔ ነኝ፣ ላሮጣችሁ ላወጣችሁ እንደ ንስር እንድትበሩ ላደርጋችሁ የምችል እኔ ነኝ። በእኔ መተማመናችሁን እኔን መጠበቃችሁን ቀጥሉ የምትል አንተ ብቻ ነህ ጌታ ሆይ። የደካማ ወዳጅ አንተ ብቻ ነህ እግዚአብሔር። አቅም የሌለው ወዳጅ አንተ ብቻ ነህ እግዚአብሔር ሆይ። አዳኝ የአዳኝ ያለ የሚያድነን ብሎ ጌታ ሆይ ነፍሳቸው የሚጮህ እግዚአብሔር በቃላቸው ደግሞ ከመጮህ ብዛት የደከሙና የዛሉትን ሁሉ የነፍሳቸውን ጩኸት የምትሰማ፣ የአፋቸውን ጩኸት የምትሰማ፣ ልታጠነክር ልታበረታ ወደ ደከመው የምትመጣ እግዚአብሔር አንተ ብቻ ነህ። እናመሰግንሃለን። ሃሌሉያ። እያንዳንዳችን አንተን ብቻ ተስፋ እናደርጋለን። እያንዳንዳችን ጌታ እግዚአብሔር አቅም አጥቼበታለሁ፣ ደክሜበታለሁ ጌታ ሆይ በምንለው ጉዳይ ሁሉ ጌታ እግዚአብሔር ሆይ ልታበረታን ልታቆመን የምትችለውን አንተን እንጠብቃለን። በመጠበቅ ውስጥ እንዳንዝል ጌታ ሆይ፣ በመጠበቅ በመተማመንና በመጠበቅ ውስጥ ግን እንዳንዝል፣ እንዳንደክም፣ መንገዳችንን እንዳንስት እግዚአብሔር አምላክ እምነታችን እንዳይናወጥ እንድትረዳን እንድታግዘን ኃይል በእኛ ላይ እንዲመጣ እያንዳንዳችንን እንድታቆመን እንድታጸናን በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ እንደጠበቅነው እና እንደተጠባበቅነው ብቻ ሳይሆን ከዛ በላይ ግን አቅምን ስለምትሰጠን የማንታክት የማንደክም አድርገህ እግዚአብሔር ስለምትቀይረን እናመሰግንሃለን። እጆቻችን ልባችን ጌታ ወደ አንተ ብቻ ተዘርግቷል። ልባችን አንተን ብቻ ይጠብቃል። ጉልበታችን ለአንተ ብቻ ተንበርክኳል። እግዚአብሔርን እጠብቃለሁ ይላል ልባችን፣ መንፈሳችንም ጌታን እጠብቃለሁ፣ እግዚአብሔርን እጠብቀዋለሁ ይላል። ጌታ ሆይ እባክህ በኢየሱስ ክርስቶስ ስም እንለምንሃለን። አድሰን ለውጠን እግዚአብሔር ሆይ የጽድቅ ጥማታችን፣ የእውነት ፍላጎታችን፣ ለእውነት ያለን እግዚአብሔር ፍላጎትና ፍቅር፣ እርስ በርስ ያለን ፍላጎትና ፍቅር፣ ለቃል ያለን ፍላጎትና ፍቅር ጌታ ሆይ ለተልኳችን ያለን energy ጌታ እግዚአብሔር ሆይ እንደገና እንድታድስልን ጌታ ሆይ እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። ውስጣችን በቀረ ባለን ጌታ ሆይ አቅም አንመካም። ባወቅነው እውቀት እግዚአብሔር አምላክ በነበረን ስም በነበረን እግዚአብሔር አምላክ አቅምና ጉልበት ወይንም ደግሞ ትምህርት ጌታ እግዚአብሔር ሆይ በሱ ላይ አንመካም። እንደገና ታድሰናለህ እግዚአብሔር ሆይ፣ እንደገና አቅም ትሰጠናለህ እግዚአብሔር ሆይ። አንተን ግን እንጠባበቃለን። Lazy ሰነፍ ሆነን ሳይሆን ጌታ ሆይ እንደገና ቃልህን እያነበብን በድካምም ሆነን ፊትህ ሆነን ጌታ ሆይ ተንበርክከን አንተን እንጠባበቃለን። እውነተኛ አዳሹን ጌታ ሆይ እውነተኛ ኃይል የምትሰጠውን አንተን እንጠባበቃለን። ስለምትመጣ ስለምታድሰን እግዚአብሔር ጉልበታችንን ስለምታድሰው ፍቅራችንን እንደገና ስለምታድሰው ጌታ አምላክ እግዚአብሔር በኢየሱስ ክርስቶስ ስም እናከብርሃለን። ስምህ ይባረክ። በጌታ ስም ጸለይን።
አሜን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እንግዲህ አንድ ሰውም ለማገልገል ይመጣል፣ ግን ከዛ በላይ ነን ደግሞ በጣም ከማለዳ ጀምሮ በእውነት ለሚያስተውል በጣም ድንቅ ጊዜ እግዚአብሔር እየሰጠን ነው። እስቲ አምናለሁ በሉ እስቲ። አሜን። በሚያምን እግዚአብሔር ዛሬም ይሰራል። ይሄ ጩህ የሚል ሰው ድምፅ ምን ብዬ ልጩህ ሲል ኃጢአቷ እንደተሰረየላት ብሎ take off ኡን እና landing ኡን እንዴት ከምዕራፍ ቁጥር 1 ጀምሮ እስከ 31 ነው አይደል? አሁን የመጣ ነው። Finally ግን ምንድን ነው የተባልነው? አሁን በጣም መጨበጥ ያለብን ይሄው አሁን አንዳንድ ጊዜ ኃጢአት እንዲሰረይልን እንደዚህ እንዲሆንልን ምናምን ብለን የራሳችን ብዙ ነገሮችን አድርገን ሊሆን ይችላል እና መጨረሻ ላይ ደግሞ frustrate አድርገን በቃ ጭራሹኑ ጨዋታው ጠፍቶብን ክርስትና ለዛው ጠፍቶብን ሊሆን ይችላል። አሁን ግን እግዚአብሔር በመጨረሻ የተናገረን ነገር ሁላችንም እንድናስተውል ይገባል። እግዚአብሔር ስሙ ይባረክ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ዛሬ አጥቢያዎችን ስትመለከቱ፣ ኑሯችሁን ስትመለከቱ፣ ህይወታችሁን ስትመለከቱ ምንድን ነው አሁን ክርስትና? አሁን ስትጀምርልን ድሮ ድሮ ለማመን ለመዘመር ያለን ጉልበት በጣም ብዙ ነበር። ዛሬም ግን የሚታመን አምላክ አለ ብሎናል። ጌታ ስሙ ይባረክ። ዛሬም የሙጥኝ የምንለው ጌታ ሃሌሉያ ከኛ ጋር አለ። እውነት እኔ አምነዋለሁ በሉ እስቲ፣ ግድ የላችሁም ድገሙ እስቲ። ዛሬም አምነዋለሁ በሉ። የሚያምኑትን ይፈልጋል። በየመንገዱ ላይ እየተንጠባጠቡ ነው። ብዙዎች እየተንጠባጠቡ ነው ያሉት። ጠባቡ መንገድ በጣም እየጠበበ ነው ያለው። አሁን currently በጣም እየጠበበ ነው። እስቲ ደግማችሁ አምነዋለሁ በሉ እስቲ። አምነዋለሁ፣ ሃሌሉያ። እንደ ንስር በራለሁ፣ አልታክትም እሄዳለሁ፣ አልታክትም እሄዳለሁ፣ አልታክትም እሄዳለሁ፣ ተስፋ አልቆርጥም ነው። ይህ መዝሙር በጣም በውስጤ ይመላለስ ነበረ። ዛሬም እንድናምነው ያስፈልጋል። ኢየሱስ ጌታ ነው። ሃሌሉያ። ዛሬም አምነዋለሁ። እስቲ ድገሙት እስቲ ባካችሁ። በጣም በድምፄ በልቤ በጣም እየመጣ ነውና አምነዋለሁ በሉ እስቲ። ሲመጣ በቃ ነገሮች ይስተካከላል እና ዛሬም ግን ማመንን ይፈልጋል ጌታና እስቲ ቆመን እግዚአብሔርን ባርከን እንጨርሳለን። ጌታ ስሙ እየተባረከ ይሁን። አንዬ እግዚአብሔር ዘመንሽን ይባርክ። እግዚአብሔር መልካም ጊዜ ሰጥቶናል። ሙሉዬ እግዚአብሔር ዘመንን ይባርክ። በዚህ በእውነት እግዚአብሔር ዛሬ ማለዳ ስታገለግሉ የነበራችሁ ሁሉ ጌታ ይባርካችሁ። ደፋርም የሆነ ፕሮግራም ስላላቸው ነው። አለምዬም በልጆቹም አገልግሎት ጌታ ባርኮናል እና ይህንን ጊዜ ታውቃላችሁ፣ ልባችን ይሄ ስጋዊ ማንነታችን ይቸኩልብናል። አሁን እንኳን እስቲ ራሳችሁን አዳምጡ። እንደው በቃ ቶሎ ቶሎ ለመንፈሳዊ ነገር value እያጣን ያለንበት ጊዜ ነው። ግን እግዚአብሔር መልካም ጊዜ ሰጠን ከማለዳ ጀምሮ። እስቲ አሜን በሉ እስቲ። ሃሌሉያ። በእውነት እግዚአብሔር ሆይ ስለባረከን እጅግ አድርገን እናመሰግንሃለን። ዛሬም ለሚያምኑ ኃይል አለ። ዛሬም ለሚያምኑ እንደ ንስር ሃሌሉያ በክንፍ መውጣት አለ። እግዚአብሔር ሆይ የሚታደገው መንፈስ ዛሬም ይሰራል። ኃጢአቷ ለተሰረየላት ሁለት እጥፍ ለከፈለችው ዛሬም ደግሞ አቤቱ ነቢያቶችን አገልጋዮችን ልከህ ስታበረታን ጌታ ሆይ እምቢተኝነት እንዳይሆን፣ ስጋዊነት እንዳይሆን፣ በራስ ማየት እንዳይሆን ዛሬም እምነት በላያችን ላይ ይምጣብን። ማጃዶሶ ክራጃ ላባራ ባጋዲያና ማጋላላ ላቦራ ባጋላላ ላቦራ። የእምነት መንፈስ በእውነት በላያችን ላይ ይምጣ። ዛሬም በዚህ ሁሉ የሚታመነው እግዚአብሔር ሊታመን ይገባል ወገኖች። ሰው ሁሉ እየተንጠባጠበ ባለበት፣ ሰው ሁሉ ለማመን ልቡ ዳተኛ በሆነበት በዚህ ጊዜ እግዚአብሔር እንዲረዳን እኔ ጸልያለሁ። ጌታ ሆይ ይህችን አጥቢያ እርዳ። እግዚአብሔር ሆይ አገልጋዮችን እርዳ። እግዚአብሔር ሆይ ቸል ያልንበትን ሕመማችንን አክምልን። በመንፈስ እግዚአብሔር ሆይ ወደ አንተ ጌታ ሆይ መራዳሳ ካራማ ሻላላላ ቦራ ባጋላላላ ቦራ እንድናይ እንድንመለከት እግዚአብሔር ሆይ ልባችንን ከእጆቻችንን ከልባችን ጋር ወደ አንተ እንድናነሳ እርዳን፣ አግዘን። ማስተዋል ይሆንልን፣ ጥበብ ይሆንልን፣ ኃይል ይሆንልን። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር መውጣት መግባታችሁን ይባርክ። እግዚአብሔር እርሱ እንደተናገረ ድምፁን የምትሰሙበት ይሁን። ትናንትና ማታ በቤታችን የእግዚአብሔርን ቃል ስናጠና ስለ ሳሙኤል የእግዚአብሔር ቃል ሲናገር ለሳሙኤል በእግዚአብሔር ቃል ይገለጥለት ነበረ ይላል። እግዚአብሔር በቃሉ የሚገለጥላችሁ ሆኖ፣ እግዚአብሔር በቃሉ ዛሬ መገለጡን የሚያበዛላችሁ ሆኖ፣ የእግዚአብሔር መገለጥ የበዛላችሁ ሆኖ እግዚአብሔር ሆይ በዚህ ስላገለገሉን ደግሞ እጅግ አድርገን እናመሰግንሃለን። መባረክን ባርካቸው። እግዚአብሔር ሆይ መባረክን ባርካቸው። እግዚአብሔር ሆይ አብዛላቸው። እነሱም ባገለገሉበት እንዲቆሙ እጥፍ እግዚአብሔር ሆይ የሆነ በረከት ያገኛቸው። በዚህ ቀን ደግሞ ስለሆነልን መንፈስ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ዘመናችሁን ይባርክ።